ሰላም ሰላም፣ ያኒ ነኝ። ዛሬ ይዤላችሁ የቀረብኩት ከዚህ በፊት 10 ቪዲዮዎችን ስለ መሰረታዊ ኮምፒውተር ትምህርት በሁለት chapter ኦች ወይም ምዕራፍ አቅርቤላችኋል። ይሄኛው ሶስተኛው module ወይም ክፍል ነው። በዚህ module የምናወራው ወይም በዚህ ክፍል የምናወራው ሶስት ቪዲዮዎች እንሰራለን በተከታታይ። እነዛ ቪዲዮ ስለ ኮምፒውተር memory፣ ምን ምን አይነት ኮምፒውተር memory ዎች አሉ፣ እነዛ memory ዎችስ ጥቅማቸው ምንድን ነው የሚለውን እናያለን ማለት ነው። ይሄ ኮምፒውተር ላይ ያለው memory ኮምፒውተር ስንገዛ ሁለተኛው መሰረታዊ ነገር ነው ማለት ነው። ኮምፒውተራችን ከመግዛታችን በፊት ኮምፒውተሩ ያለው memory ማወቅ ስላለብን ይህን ቪዲዮ እስከ መጨረሻው በመመልከት ስለ ኮምፒውተር memory በደንብ እውቀት ይኖራችኋል ማለት ነው። አብራችሁን ቆዩ። መጀመሪያ ስለ ኮምፒውተር memory እናወራ። Computer memory the storage space in the computer፣ ኮምፒውተር ላይ የሚገኝ ክፍት ቦታ፣ ግን ያ ክፍት ቦታ መረጃዎችን፣ instruction ኦችን የምናስቀምጥበት ክፍት ቦታ ነው ማለት። ስለዚህ በአጭር ኮምፒውተር memory ማለት computer memory is the storage space in the computer ማለት ነው። ሶስት አይነት የኮምፒውተር memory ዎች አሉ። የመጀመሪያው cache memory የምንለው ነው። ይሄ ብዙ ጊዜ ኮምፒውተራችን እንዲፈጥን ዋነኛ አስተዋጽኦ የሚያደርገው cache memory ነው ማለት ነው። ሁለተኛው ደግሞ primary or main memory የምንለው፣ ይሄ memory ምንድነው የሚያደርግልን? መረጃዎቻችንን፣ ትእዛዞቻችንን፣ instruction የምንላቸው እነሱን የሚይዝልን memory ነው ማለት ነው። ሶስተኛው ደግሞ secondary memory የምንላቸው፣ እነዚህ memory ዎች ብዙ ጊዜ program data keep on፣ ለብዙ ጊዜ data ዎችን መረጃዎችን የምንይዝበት ነው። ብዙ ጊዜ እነዚህ USB ሊሆን ይችላል፣ hard disk ኦች ሊሆን ይችላል። እነዚህ external hard disk፣ እነዛ secondary memory ተብለው ይመደባሉ ማለት ነው። እያንዳንዱን እናያቸዋለን። የመጀመሪያ memory cache memory ነው። Cache memory ብዙ ጊዜ የሚይዝልን ምንድን ነው? እዚህ ጋር እንደምታዩት data ዎችን፣ ፕሮግራሞች ሆኑ እነዛ ፕሮግራሞች ግን ብዙ ጊዜ ኮምፒውተሩ ወይም CPU የሚጠቀማቸውን የሚይዘው cache memory። ለምሳሌ ብዙ ጊዜ start menu ወይ ደግሞ instruction የምናዛቸው አሉ። እነዛን ነገሮች CPU ቶሎ ማግኘት ስላለበት የት ነው የሚሄደው? RAM ሳይሆን ወይ እዚህ ጋር እንደምታዩት ይሄኛው አንደኛው RAM ነው። እዚህ ጋር ደግሞ cache አለ። ስለዚህ ኮምፒውተሩ መጀመሪያ ወይም CPU መጀመሪያ የሚያደርገው cache memory ላይ ይሄ data የለም አለ የሚለው ሲያጣ ነው ወደ secondary or primary memory የሚሄደው ማለት። ስለዚህ አሁን አንድ example ላሳያችሁ። እዚህ ጋር ለምሳሌ እዚህ ጋር ይሄኛው ለዚህ CPU ኣችን ለ cache ኣችን "I need orange data" ብሎ ይልክለታል ማለት ነው። ስለዚህ CPU cache check ስለሚያደርግ እዚህ ጋር ምንድነው የሚያደርገው? ይሄ ካለው መረጃ ይነግረዋል። ለምሳሌ ይሄ "I don't have orange data"፣ ስለዚህ orange data የሚባል ነገር እኔ የለም። So ምንድነው የሚያደርገው CPU? "Okay, I will get from RAM።" ስለዚህ የቅድሙን request ለማን ይልክለታል? ለ RAM ማለት ነው። መጀመሪያ CPU ማንን ነው check የሚያደርገው? Cache memory ያችን። ምክንያቱም cache memory ፈጣን ስለሆነ እና ደግሞ CPU ያችን እንዲፈጠን ስለሚያግዘው መጀመሪያ check የሚያደርገው CPU cache memory ነው ማለት ነው። ከዛ "Wow, RAM, you are slow"፣ data ው ቢኖረውም RAM ምንድነው slow ነው። ስለዚህ ምንም አማራጭ ስለሌለው CPU ከ RAM ይወስዳል ማለት ነው። Cache memory advantage እና disadvantage። የመጀመሪያው advantage የ cache memory fast ነው። Faster than main memory፣ ከ main memory fast ነው። ሁለተኛው ደግሞ በማንኛውም ሰዓት access ለማድረግ ይጠቅማል። Consume less access time፣ መረጃዎችን ቶሎ access ለማድረግ ይጠቅመናል ማለት ነው። ሶስተኛው ደግሞ store programs፣ ቅድም እንዳልኳችሁ instruction ኦችን ፕሮግራሞችን store ያደርግልና ቶሎ access እንድናደርጋቸው ይረዳናል ማለት ነው። Disadvantage ኡ ምንድን ነው? ትንሽ ነው capacity፣ ብዙ ብዙ ነገሮችን መያዝ አይችልም። ለኮምፒውተር ዋና ዋና የሚባሉ ብዙ ጊዜ የምንጠቀማቸውን ስለሚይዝልን ብዙ space ወይም capacity የለውም ማለት። ሁለተኛው ደግሞ very expensive ነው፣ በጣም ደግሞ ውድ ነው። ትንሽም ሆኖ በጣም expensive ነው ማለት ነው። ወደ ሁለተኛው ስንመጣ ደግሞ primary memory or main memory የምንለው RAM፣ ቅድም ያየነው RAM አንዱ example ነው። ምንድነው የሚያስቀምጥልን? Data ዎችና instruction ኦችን ይይዝልናል። Cache የሚይዝልን ኮምፒውተሩ ብዙ ጊዜ የሚጠቀማቸውን ፕሮግራሞች ነው። ይሄኛው ደግሞ data ና instruction ኦችን ይይዝልናል ማለት ነው። Capacity ደግሞ limited capacity and data is lost when the power is switch off። ልክ power ኣችን የኮምፒውተራችን power ሲጠፋ የነበረው data አብሮ ይጠፋል። RAM ላይ ያለው primary memory ላይ ያሉት data ዎች ይጠፋሉ ማለት ነው። ሌላኛው ለሁለት ይከፈላሉ፣ RAM እና ROM ብለን፣ ቅድም RAM ን አይተናል፣ ROM እናያለን ማለት። ስለዚህ ሁለቱን ልዩነታቸውን በሚቀጥሉ ቪዲዮዎች እናያለን ማለት ነው። ሶስተኛው የ memory አይነት ምንድነው? Secondary memory። Secondary memory የምንላቸው ይህም ብዙ ሁሉም ሰው ያውቀዋል ብዬ አስባለሁ። Flash፣ hard disk፣ floppy disk፣ እነዚህ የቀሩ floppy disk ለምሳሌ የቀረ ነው፣ ግን እንደ secondary memory ነው የምናያቸው።
ምንላቸው external memory or non volatile። Non volatile የምንልበት reason ምንድን ነው? መብራት ቢጠፋም ባይጠፋም መረጃዎቹ እዛ ላይ ስለሚቀሩ ነው። ይሄ መረጃዎችን፣ information ኦችን፣ data ዎችን permanently ጊዜው ሳይሆን ለቋሚነት ሊይዝልን ስለሚችል ነው። ግን slow than ከማን? ከ main memory። ስለዚህ cache memory ከ main memory ይፈጥናል። Main memory ደግሞ ከ secondary memory ይበልጣል። ስለዚህ ስታዩ ሶስቱን የኮምፒውተር memory ዎች cache memory፣ primary memory እና secondary memory ልዩነታቸው በዚህ መንገድ መለየት ትችላላችሁ ማለት ነው። በውስጡ ያሉትን እያንዳንዱን በ cache memory ላይ፣ በ primary memory እና በ secondary memory ያሉትን እናያለን ማለት ነው። ሰላም ነው።